ከሀገር ውስጥና ከውጭ ያገኘናቸውን አዳዲስና ወቅታዊ የቢዝነስ መረጃዎች የፋይናንስ ዘርፉ ላይ እንዲሁም የንግድ እንቅስቃሴ ላይ ትኩረቱን የሚያደርገው ኢትዮ ቢዝነስ ዛሬ በቢዝነስ መረጃችን የገቢዎች ሚኒስቴር በ2014 በጀት ዓመት ከ336 ቢሊዮን ብር በላይ ገቢ ስለመሰብሰቡ፣ በቴሌብር ከ3.8 ሚሊዮን ብር በላይ የግብር ክፍያ ስለመፈጸሙ፣ ከወጪ ንግድ በ2014 ዓ.ም 4.1 ቢሊዮን የአሜሪካን ዶላር ገቢ ስለመገኘቱና ቅዳሜ በይፋ ስለሚጀምረው የፀሐይ ባንክ እንዲሁም ደግሞ ኢትዮ ቢዝነስ ከትራንስፖርትና ሎጂስቲክስ ሚኒስትሯ ወይዘሮ ዳግማዊት ሞገስ ጋር ስለ ነፃ ንግድ ቀጠናና በሎጂስቲክስ ዘርፍ እየተከናወኑ ስላሉ ጉዳዮች ቆይታ ያረግንበትን ውይይት የተመለከተና ሌሎች በአጫጭር የተመለከትናቸውን መረጃዎችን አካተናል። ሰብለወንጌል ይልቃል ነኝ፣ በዝርዝር እመለሳለሁ። የዛሬውን ኢትዮ ቢዝነስ የቢዝነስ መረጃችንን በአጫጭር እንጀምራለን። ቀዳሚ የምናደርገው ደግሞ በ2014 በጀት ዓመት ከ336 ቢሊዮን ብር በላይ ገቢ መሰብሰቡን የገቢዎች ሚኒስቴር ማስታወቁን የተመለከተ መረጃ ነው። አፈጻጸሙ ከባለፈው በጀት ዓመት ጋር ሲነጻጸር የ57 ቢሊዮን 494 ሚሊዮን ብር ወይም ደግሞ የ20.59% እድገት እንዳለው ተመላክቷል። የተሰበሰበው ገቢ ምንጭም ከሀገር ውስጥ ታክስ 196.2 ቢሊዮን ብር በላይ የሚሸፍን ሲሆን ከውጭ ንግድ ቀረጥና ታክስ ደግሞ 140.4 ቢሊዮን ብር በላይ ነው ተብሏል። የገቢዎች ሚኒስትሩ አቶ ላቀ አያሌው እንዳሉትም ሀገራችን በ2022 ሀገራዊ የታክስ አስተዳደር ተገንብቶ ሀገራዊ ወጪን በራሷ ገቢ ለመሸፈን የምታደርገውን ጥረት ለማሳካት እየተሰራም ይገኛል ብለዋል። በበጀት ዓመቱ ሊሰበሰብ ከታቀደው 360 ቢሊዮን ብር ውስጥ 336.7 ቢሊዮን ብር በላይ በመሰብሰብ የእቅዱን 93.53% ማሳካት መቻሉን ሚኒስትሩ ገልጸዋል። ገቢው በአገራችን በተፈጠረው ጦርነት ብዙ ተቋሞች ከስራ ውጭ በሆኑበት፣ በጦርነቱ ምክንያት የንግድ እንቅስቃሴው በተቀዛቀዘበት፣ በተለያዩ አካባቢዎች በሚፈጠሩ ግጭቶች ተቋሞቻችን በአግባቡ ስራቸውን እንዳይሰሩ በተቸገሩበት ጊዜ እንዲሁም ደግሞ የንግድ ማህበረሰቡ ስራውን ተረጋግቶ ባልሰራበት ሁኔታ ውስጥ በመሰብሰቡ የተሻለ አፈጻጸም መሆኑንም ጠቁመዋል። የህገወጥ ንግድና ኮንትሮባንድ እንዲሁም ደግሞ የሀሰተኛ ግብይት ለገቢ አሰባሰቡ ሌላኛው ትልቅ ተግዳሮት መሆኑን ለህብረተሰቡና ከባለድርሻ አካላት ጋር የሚሰሯቸውን ቅንጅታዊ ስራዎች አጠናክሮ ይቀጥላልም ተብሏል። በ2022 ሀገራዊ የታክስ አስተዳደር ተገንብቶ ሀገራዊ ወጪን በራሷ ገቢ ለመሸፈን የሚደረገውን ጉዞ ለማሳካት በምናደርገው እንቅስቃሴም በ2010 በጀት ዓመት 152 ቢሊዮን ብር፣ በ2011 በጀት ዓመት 198 ቢሊዮን፣ በ2012 በጀት ዓመት 233 ቢሊዮን፣ በ2013 በጀት ዓመት 279 ቢሊዮን ብር እንዲሁም በ2014 በጀት ዓመት 336 ቢሊዮን ብር መሰብሰብ መቻላችን የገቢውን እድገት ቀጣይነት ጠቋሚ ነውም ተብሏል። መረጃውን ያገኘነው ከገቢዎች ሚኒስቴር ነው። ከ3.8 ሚሊዮን ብር በላይ የግብር ክፍያ በቴሌብር መፈጸሙ ተገልጿል። ኢትዮ ቴሌኮም ከአዲስ አበባ ገቢዎች ቢሮ ጋር በመተባበር የደረጃ ሐ ግብር ከፋዮች የዘንድሮውን የግብር ክፍያ በቴሌብር አማካኝነት እንዲፈጽሙ የሚያስችል አሰራር መዘርጋቱም ይታወቃል። ኢትዮ ቴሌኮም አሰራሩን በተመለከተ ማብራሪያ የሰጠ ሲሆን የኢትዮ ቴሌኮም የ digital banking chief officer አቶ ብሩክ አድሃና እንደተናገሩት ኩባንያው አዲስ አበባን ዘመናዊ ከተማ ወይም ደግሞ smart city ለማድረግ እየሰራ ነው ብለዋል። የደረጃ ሐ ግብር ክፍያ በቴሌብር መፈጸም ከተጀመረ ጀምሮ እስካሁን 679 ደንበኞች ከ3.85 ሚሊዮን ብር በላይ መክፈላቸውን አቶ ብሩክ ገልጸዋል። የኩባንያው ዋና ስራ አስፈጻሚ ወይዘሪት ፍሬህይወት ታምሩ በበኩላቸው ኩባንያው ዲጂታል አገልግሎቶችን በመስጠት የዜጎችን ሕይወት ማቅለልና ቀልጣፋ ብቻ ሳይሆን ችግር ፈቺ ስራ ላይ በትኩረት እየሰራ ነው ብለዋል። በቀጣይ የደረጃ ሀና ለግብር ክፍያን ለማስጀመር ኩባንያው እየሰራ መሆኑን ወይዘሪት ፍሬህይወት ተናግረዋል። የአዲስ አበባ ገቢዎች ቢሮ ኃላፊ አቶ ሙልጌታ ተረፈ እንደገለጹት ግብርን በቴሌብር መክፈል መጀመራችን የግብር ክፍያን ስርዓት ደንበኞች ይገጥማቸው የነበረውን የአገልግሎት ውስንነት የሚቀርፍ ነው ብለዋል። ቴሌብር ከ13 ባንኮች ጋር የተሳሰረ በመሆኑ ደንበኞች በቀላሉ የግብር ክፍያቸውን መፈጸም የሚችሉበት ምቹ አማራጭ ነው ብለዋል።
ሌላኛው በአጭር ወደ ምንመለከተው መረጃችን ደግሞ ኢትዮጵያ በ2014 ዓ.ም ከወጪ ንግድ 4.12 ቢሊዮን የአሜሪካን ዶላር ገቢ አግኝታለች። በተጠናቀቀው በጀት ዓመት ከወጪ ንግድ 4.63 ቢሊዮን የአሜሪካ ዶላር ገቢ ለማግኘት ታቅዶ የነበረ ሲሆን 4.12 ቢሊዮን ዶላር ገቢ መገኘቱን የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። አፈጻጸሙም በ2013 ዓ.ም ከተገኘው 3.62 ቢሊዮን ዶላር አኳያ የ13.81% ብልጫ ያለውም ነው። አጠቃላይ ከተያዘው የወጪ ንግድ ገቢ እቅድ አንጻር የግብርናው ዘርፍ 72% ገቢ በማስገኘት ከፍተኛውን ድርሻ የያዘ ሲሆን ማዕድን 14%፣ ኢንዱስትሪ 12% እንዲሁም ኤሌክትሪክ 2% ገቢ ማስገኘታቸውንም ከንግድና ቀጠናዊ ትስስር ሚኒስቴር ያገኘነው መረጃ ያሳያል። ከዚሁ ጋር በተያያዘ ኢትዮጵያ በ2014 ዓመት በርካታ ምርቶችን ወደ ውጭ ሀገራት የላከች ሲሆን የኢትዮጵያ ንግድና ቀጠናዊ ትስስር ሚኒስቴርም የዓመቱን የወጪ ንግድ መረጃ ይፋ አድርጓል። በዓመቱ ከተላኩ ምርቶች ውስጥም የተሻለ አፈጻጸም ካስመዘገቡት ውስጥም ጫት፣ ጨርቃጨርቅና አልባሳት፣ የብዕርና አገዳ እህሎች፣ የጥራጥሬ ሰብሎች፣ የቅባት እህሎች፣ ባህር ዛፍ፣ ኤሌክትሪክ፣ ማዕድናት፣ የተፈጥሮ ሙጫና እጣን እንዲሁም ደግሞ ብረታ ብረትና ኢንጂነሪንግ ይገኙበታል። በዚህም መሰረት ጫት 90%፣ ጨርቃጨርቅና አልባሳት 81%፣ የብዕርና አገዳ እህሎች 74%፣ የጥራጥሬ ሰብሎች 69፣ የቅባት እህሎች 69%፣ ባህር ዛፍ 68%፣ ኤሌክትሪክ 66፣ ማዕድናት 65%፣ የተፈጥሮ ሙጫና እጣን 62% እንዲሁም ደግሞ ብረታ ብረትና ኢንጂነሪንግ 61%ም ይገኙበታል። በአንጻሩ ደግሞ ዝቅተኛ አፈጻጸም ከታየባቸው መካከል ደግሞ የቁም እንስሳት፣ ቅመማ ቅመም፣ ወርቅና የቆዳና ቆዳ ውጤቶች ይገኙበታል። በቅርቡ የባንክ ኢንዱስትሪውን ስለሚቀላቀለው ፀሐይ ባንክ እንንገራችሁ። ፀሐይ ባንክ አክሲዮን ማህበር ቅዳሜ ሐምሌ 16 2014 ዓ.ም በይፋ ስራ ይጀምራል። ፀሐይ ባንክ ከሌሎች የኢትዮጵያ ባንኮች በተለየ 373 ብቻ ባለ አክሲዮኖችን ይዞ የተቋቋመ ሲሆን 2.9 ቢሊዮን የተፈረመ ካፒታልና በ734 ሚሊዮን ብር በስራ ላይ በዋለ ካፒታል ስራ ይጀምራል። ባንኩ የብሔራዊ ባንክ መመሪያን በማሟላትና አስፈላጊ ቅድመ ዝግጅቶችን በማካሄድ ቅዳሜ ሐምሌ 16 2014 በይፋ ስራ ሊጀምር ስለመሆኑ ባንኩ ለኢትዮ ቢዝነስ አስታውቋል። ከምረቃው ቀን ጀምሮ 30 ቅርንጫፎችን በመክፈት በይፋ ወደ ስራ እንደሚገባና እስከ ነሐሴ 30 የቅርንጫፎቹን ቁጥር ወደ 40 የሚያሳድግም ይሆናል ነው የተባለው። እንዲሁም ባንኩ በአንድ ዓመት ውስጥ 100 ቅርንጫፎችን በመላው ሀገሪቱ እንደሚከፍትም ገልጿል።
ፀሐይ ባንክ ስራ ሲጀምር አገራችን ብዙ ስራ ሊሰራበት የሚያስችል ሊሰራ የሚችልበት ያልተነካ እምቅ ሀብት ያላት በመሆኑ የአገልግሎት አሰጣጥ ልቀቱን ከፍ አድርጎ የደንበኞችን ምቾት የጠበቀ አገልግሎት በማቅረብ ተመራጭ ባንክ ለመሆን ይሰራል። በተለይም ከህብረተሰቡ የሚሰበሰበውን ከፍተኛ የሆነ ሀብት መልሶ የህብረተሰቡን ሕይወት ለሚያሻሽልና ልማቱን ሊያፋጥን ለሚችሉ ስራዎች እንዲውል ትኩረት ሰጥቶ የሚሰራ ይሆናል። ባንኩ በ30 ቅርንጫፎች የተሟላ የባንክ አገልግሎት መስጠት የሚጀምር ሲሆን በቅርብ ቀንም የቅርንጫፎቹ ቁጥር ከ50 በላይ የሚያሳድግ ይሆናል። እንዲሁም አንድ ዓመት ባልሞላ ጊዜ ውስጥ ቅርንጫፎቹን በሁሉም የሀገራችን አካባቢዎች ለመክፈት የሚያስችለውን ስራ አጠናክሮ ይቀጥላል።
እንዲሁም ፀሐይ ባንክ የአገልግሎት አሰጣጡን በማዘመን ቴሚኖስ Transact R21 የለቀቀውን የ core banking system የሚተገብር ሲሆን ከወለድ ነፃ የባንክ አገልግሎት እንዲሁም ደግሞ የቢፒሲ company ምርት የሆነውን Smart Vista በመጠቀም አጠቃላይ የ digital banking አገልግሎት ይዞ የባንክ ኢንዱስትሪውን ይቀላቀላል ተብሏል።